እንግዲህ ቅመሜ ከፍቶሽ ማየት አልፈልግም። የኔ እናት የኔ ልዕልት፣ አንቺን ስከፋሽ አልወድም። እኔ እንጃ ለምን እንደሆነ አላውቅም። ውስጤ ልቤ ሁሉ እርብሽ ነው የምለው እሷን ከፍቷት ሳይ ማለት። ሰላም ሰላም፣ ውድና እየተወደዳችሁ የተከበራችሁ ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ በሀገር ውስጥም በሀገር ውጭም ያላችሁ ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ እላችኋለሁ። ሰላማችሁ ብዝት ይበል። እንግዲህ ዛሬ በቅመሟ ቤት ከች ብለዋል። በአዲስ ነገር ነው ከች የተባሉት። እንግዲህ ቅመሟ በፋሲል ላይ ትንሽ አዝናለች። ካሳለፈችበት ነገር የተነሳ፣ ካለፈችበት ከመጠችበት መንገድ የተነሳ አዝናለች ማለት ነው። ያው አሁን መሀል ላይ የሚመጣ ሰው ሁሉ እንግዲህ የሆነ ግጭትን የሚፈጥር መስሯት እንግዲህ ካለፈችበት መንገድ አንጻር ፈርታለች ማለት ነው። ፋሲል ግን ይቅርታ ልጠይቅ ነው ብለው በብሩኬ በኩል ነው የመጣውና እንግዲህ ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየቶቻችሁን በ comment ላይ በነጻነት በፍቅር እየሰጣችሁ በእኔም ሀሳብ ላይ ሀሳባችሁን እየጨመራችሁ ምናልባት ሀሳባችሁ ካልተመቻ ማስተካከል ካለብኝ ይሄ ሀሳብ እኮ ብትጨምሪ እንደዚህ አይነት ነገር እንደዚህ አይነት ስሜት ይፈጥራቸዋል ብላችሁ የምታስቡትን እንግዲህ ቪዲዮን የምትከታተሉ የምትሰሙ ሁላችሁም ሀሳባችሁን አስታውቁልኝ ማለት ነው። ምናልባት በአስተያየቴም የተሰማችሁ ነገር ካላችሁ አስቀምጡልኝ። እናንተም ደግሞ የተሰማችሁን ሀሳባችሁን share አድርጉልኝ ይላችኋለሁ። በ comment ኦቻችሁ ላይ አስቀምጡ። Comment ኣችሁንም አነባለሁ፣ ምላሽም እሰጣችኋለሁ ማለት ነው። እናም ዛሬ ፋሲል ወደ ሀይሚ ለምን መጣ ብለን ስንጠይቅ ያው ሀይሚን ይቅርታ ልጠይቅ ነው የመጣው ብሏል እሱ ማለት ነው። እንግዲህ እሷ ካለፈችበትና ካሳለፈችበት አንጻር ያው ፈርታለች ማለት ነው። እኔ አሁን ከዚህ በኋላ የሚመጣ ሰው ሁሉ አንተን የሚያሳጣኝ ነው የሚመስለው። ሌላ ነገር አልፈልግም፣ ሌላ ጭቅጭቅ አልፈልግም ብሩኬ፣ እኔ የነበርኩበት ያለሁበት ተመችቶኛል፣ በቃ አልፏል፣ ይሄ ነገር ተዘግቷል፣ ለምን መጣ ብላ ነው እንግዲህ እሷ ከፍቷ ታዝና እየተናገረች ያለችው። ያው እነሱም ይቅርታ ለመጠየቅ ነው። ብሩኬ ያው ብዙ ነገር አወርቶታል ስለ ፋሲል። ያኔን ተጣልተን እንኳን በውስጥ እያወራና ብዙ ነገር እያደረገ ነበረ እና ጥሩ ወንድም ነው፣ ላንቺም ጥሩ ወንድም ሊሆን ይፈልጋል። ስለዚህ ይቅርታ አርግለት ብለው እንግዲህ እየተናገሩ ይገኛል። አሁን በድጋሚ የመጣው ነገር ደግሞ የሆነ ነገር የቀረ ነገር ብኖር ነው፣ የሆነ ነገር ሊፈጥር ነው እንጂ ዝም ብሎ አልመጣም ብላ እንግዲህ እሷም የጥርጣሬዋን ሀሳብ share እያደረገች ትገኛለች ማለት ነው። እና ያ እውነት ነው። ሀይሚ ካሳለፈችበት አንጻር፣ ከተፈጠረው ነገሮች አንጻር፣ ከሆነበት ብዙ ሰዎች ከፈረዱባት፣ እንዳያችሁት ከፋሲል ጋር በነበረበት ነገር ብዙ ሰዎች በሀይሚ ላይ እየፈረዱ ነበረ። ሀይሚ እንደዚህ ያርጋለች፣ ሀይሚ እንደዚህ አይነት ስራ ሰርታለች፣ በቃ እንደዚህ አይነት ናት ብለው ያለ ስም ስም እየሰጧት ነበረ የኔ እናት። እሷ ግን በጣም አስተዋይና ጥንቁቅ ልጅ ነች ማለት ነው። እኔ በጣም ነው የሚወዳት idea ዎቿን፣ ምሰራ ስራዎቿን በጣም ነው የሚወዳት። እኔ እንኳን ያን ሰዓት real ነው ብዬ አላመንኩም፣ አልተቀበልኩም ነበር። ፋሲል ቀለበት አስሬያለሁ ብሎ ሲያወራ እንኳን እኔ አልተቀበልኩም። ለምን ሀይሚ እንደዛ አይነት ነገር አታደርግም፣ prank ነው፣ ለሰዎች ትምህርት ልሰጥ ነው ብዬ እኔ እንደዛ እስከ ፍጻሜ ድረስ እንደዛ ነበረ እየተመለከትኩኝ የነበረው። ግን በመጨረሻ ላይ ተገናኝተው ብሩክም ይቅርታ ተጠያይቆ ምናምን በሰሩት ቪዲዮ ላይ ነው ይሄ ነገር real ነው እንደ ብዬ እንኳን ላስብ የቻልኩት ማለት ነው። እና ውድ ቤተሰቦቼ እናንተስ ምን ይሰማችኋል? ሀይሚ ያለችው ነገር ልክ ነው ወይስ አይደለም? ሀይሚ የወሰነችው ውሳኔ ልክ ነው ወይስ አይደለም? እንደኔ እኔ ያልኩት እኔ የተሰማኝ ሀይሚ አሁን በዚህ ሰዓት ላይ የተሰማ ስሜት ሁለተኛ ወደ ህይወታችን አትምጣ ያለችበት ስሜት እኔ የሀይሚን ስሜት እኔ ተረድቻለሁ። ለምን ብትሉ ያኔ ብዙ ነገር አሳልፋለች፣ ብዙ ነገር ተብላለች፣ ብዙ ወጣ ወረድ ነበረ። ከዛ አንጻር ነው እሷ እንደዚህ ልትል የቻለችው እንጂ ይቅርታ አድርጌያለሁ ይቅርታ ላለማድረግ ፈልጋ አይደለም። ሀይሚ የይቅርታ ሰው ነች፣ ታውቃላችሁ፣ ሁላችሁም ታውቃላችሁ ማለት ነው።
እሷ የይቅርታ ሰው ነች፣ ይቅርታ ታደርጋለች። ከሰው ጋር አብራ መኖር የምትፈልግ፣ በይቅርታ በፍቅር ማሳለፍ የምትፈልግ ልጅ ነች እና በጣም አስተዋይ ጥንቁቅ የሆነች ልጅ ነች እንደምታወቀው ማለት ነው። እኔ እዚህ በቃ በዩቲዩብ ውስጥ በዩቲዩብ ዓለም ላይ ከሚሰሩ ሴቶች እኔ የሚያደንቃት፣ የምደግፋት፣ ሁል ጊዜም ሳልሰለች የሚያያት፣ በናፍቆት በጉጉት እንኳን የምጠብቀው ቪዲዮ ቢኖር የሀይሚን ቪዲዮ ነው። የምሬን ነው የምነግራችሁ ማለት ነው። የሀይሚን ቪዲዮ ነው። ለምን? የምሰራቸው ስራዎች ሁሉ ትምህርት አዘል፣ ትምህርትን የሚሰጥ፣ ትምህርት ተኮር ስለሆነ በእንደዛ አይነት angle እኔ የሀይሚን ቪዲዮ በጣም በትኩረት ቦታ ሰጥቼ ነው የሚሰማው፣ የሚከታተለው ማለት ነው። እናንተም እንደዛ እንደሆነ ነው የሚሰማኝ። ሁላችሁም የተሰማችሁን ሀሳብ አስተያየቶቻችሁን አስቀምጡ። እኔም በተናገርኩት ላይም እናንተም ጨምራችሁ ወይም እኔ የተናገርኩትም ያልተመቻችሁ፣ እኔ የሰጠሁት ሀሳብ ያልተመቻችሁ ካላችሁ ሀሳብ አስተያየቶቻችሁን በነጻነት በፈለጋችሁበት መልክ ሁሉ በ comment ላይ አስፍሩልኝ ማለት ነው። እና ከዚያም በተጨማሪ like፣ share፣ subscribe እያደረጋችሁ የደውል ምልክቷን በመጫን እንዲህ ሀሳብ አስተያየት በአዳዲስ ቪዲዮዎች ላይ ሀሳብ አስተያየት ሲሰጣችሁ ወደ እናንተ እንድደርስላችሁ እንግዲህ subscribe እያደረጋችሁ የደውል ምልክቷን በመንካት ቤተሰብ እየሆናችሁ አበረታቱኝ እላችኋለሁ። እንግዲህ ጉዞ ወደፊት ነው። ያው እንግዲህ እስቲ ሀይሚ ምንድን ነው የተሰማት የሚለውን ነገር በትንሹ ቪዲዮውን ተመልክተን እንመለሳለን ማለት ነው። አብራችሁን ቆዩ።
ምናምን ትደብቀኛለች።
ጥሩ ስሜት ላይ አልነበርኩም። አንተም ታውቃለህ ቡራ።
አንቺ ከልብሽ
ምን ቀረ? የቀረህ ነገር አለ በዚህ ሰዓት ማለት ነው። ከአንተ ጋር የሚያጋጨኝ ነገር ምንም ነገር መስማት አልፈልግም።
ለምን ያጋጨናል? ለምን
አይ አይደለም፣ በቃ የሆነ የቀረህ ነገር ቢኖር ነው እንጂ እንደዚህ ሊሆን አይችልም። እኔ በዚህ ሰዓት ማንንም አላምንም። ብሩኬ ልቀቀኝ በእናትህ። ስንት ነገር እንዳሳለፍኩ ታውቃለህ። በሱ ምክንያት ነው ያሳለፍኳቸውን በሙሉ እነዛ ክፉ ቀናቶች ያሳለፍኩ አልችልም። እኔ እናንተ እናወራለን፣ የምናወራውን ነገር እናወራለን፣ ግን አሁን አይደለም፣ ብቻችንን ነው። ሰዓቷ አሁን አይደለም። ፋሲል ደግሞ በድጋሚ ወደ ህይወታችን የመጣው ለምንድን ነው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ
እንግዲህ ውድ ቤተሰቦች እንዳያችሁት ነው። ያው ሀይሚ የራሷን ውሳኔ ወደ ህይወታችን የመጣኸው ምንድን ነው የፈለግከው? ምን ፈልገ ነው ወደ ህይወታችን የመጣከው ብላ ያው ከፍራትም አንጻር ነው እንግዲህ ነገሮች ሌላ ድጋሚ ሌላ ነገር እንዳይፈጠር ብላ በሰላም መኖርንና በሰላም መቀጠልን ስለፈለገች ሌላ ነገር እንዳይፈጠር ብላ ከፍርሃት አንጻር ነው፣ ካሳለፈችበት ህይወት አንጻር ነው እንጂ ሀይሚ ይቅርታ ማድረግ ፋሲልን ይቅርታ ብላ ማድረግ ላለማድረግ ፈልጋ አይደለም። ሀይሚ ግን በቃ ያሳለፈችው ነገር ድጋሚ ማሳለፍ ስለማትፈልግ፣ የተፈጠረ ነገር ደግሞ ድጋሚ እንዲፈጠር ስለማትፈልግ ነው። ድጋሚ ሌላ ነገር ይፈጥራል ብላ ስላሰበች ነው እንጂ እንደዛ ያለችው ሀይሚ ይቅርታ ላለማድረግ ነው ብዬ እኔ አላስብም። እናንተም እስቲ የተሰማችሁን ተናገሩ። እንግዲህ like፣ share፣ subscribe እያደረጋችሁ አበረታቱ። የደወል ምልክቷን በመጫን ቤተሰብ እየሆናችሁ እስቲ አበረታቱኝ ይላችኋለሁ። እስቲ ያው ብሩኬ ስለ ፋሲል ምንድን ነው ምለው የሚለውን በአጭሩ ተመልክተን እንመለሳለን ማለት ነው። አብራችሁን ቆዩ።
ቤተሰቦቻችን እኔ ግን ያው ቅመሜንም ከጭንቀቶች ማጽዳት ስለምፈልግ ነው። ቤተሰቦቻችንም የፋሲል ነገር ያልወጣላችሁ maybe ትኖራላችሁ እየጨነቃችሁ ይህን ልጅ እየፈራችሁት ምናምን እና ሁሉንም ነገር በሰላም ፈጣሪ እንዲያስፈታን እንግዲህ መጸለይ ነው። ዛሬ ደስ የሚል ጊዜ እንደማሳልፍ ተስፋ አረጋለሁ። ቅመምዬንም አበረታቱልኝ የኔ እናት።
አንድ ላይ ሲቀጥል ደግሞ አሁን ያለፈ እንትን ላይ እንደገና ይቅርታ ምናምን
አይደለም። ሀይሚ አንቺ ከልብሽ አላስወጣሽም እኮ ነው።
የቀረህ ነገር አለ?
በጣም የቀረኝ ነገር አለ።
ሁለታችሁ አንድ ላይ በዛ ላይ
አይ በ normal ነው እኮ እናቴ፣ ምንም የለም።
ምንም በ normal የሚባል ነገር የለም ብሩኬ። እኔ በዚህ ሰዓት ማለት ነው ከአንተ ጋር የሚያጋጨኝ ነገር ምንም ነገር መስማት አልፈልግም።
ለምን ያጋጨናል?
በቃ
እንግዲህ ሀይሚ ያለችው ሀሳብ በጣም ግልጽ ነው። ከአንተ ጋር የሚያጋጨውን ነገር አልፈልግም። ፋሲል ምንድን ነው የቀረ እና ሁለታችሁም አብራችሁ ቆማችኋል። ምንድን ነው ያለ? ምንድን ነው የተፈጠረው? ከህይወታችን ከመሀላችን ምንድን ነው የምትፈልገው የሚለውን እሷ ነገ የሚመጣውን ነገር ፈርታ ነው ማለት ነው። ትላንት ከተፈጠረ ካሳለፈችበት ነገሮች አንጻር ያንን ነገሮችን ተረድታ ነው እንጂ ይቅርታ ማድረግ ስላልፈለገች ወይንም ይቅርታ ላለማድረግ ፈልጋ አይደለም ብዬ ነው እንደ ራሴ የሚያስበው። ያው ማናችሁም አትፍረዱባት ብዬ ነው የሚያስበው። እንግዲህም ውድ ቤተሰቦቼ ለዛሬ የያዝኩላችሁ ቪዲዮዬም ሀሳቤም ይህንን ይመስላል። እናንተም ሀሳብ አስተያየቶቻችሁን በ comment ላይ አስቀምጡልኝ ማለት ነው። በድጋሚ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትበልልኝ።